እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ዛሬ እንግዲህ ወሳኝ የሆነ መረጃ ነው ይዘንላችሁ የቀረብነው። ማለትም በቤሩት ሊባኖስ ቤሩት የሚኖሩ በርካታ የያያ ቲዩብ ቤተሰቦች አረ ሰሞኑን ዶላር በቤሩት ችግር አለ፣ ምንድን ነው ያለውን ነገር እስቲ ያጣራልን፣ ችግር ላይ ነን፣ ከዚህ ጋር የተያያዘ ችግር አለ የሚል መረጃ ሰጥተውኝ እሱን ለመከታተል ሙከራ አድርጌ በዛ ያገኘሁትን መረጃ ለማካፈል ነው እንግዲህ ወደ እናንተ የመጣሁት። እንደሚታወቀው በቤሩት ያው ብዙ አረብ ሀገሮች የሚሰሩ ወገኖቻችን በብዙ ችግር ውስጥ አልፈው በከፍተኛ ብርታትና ጥንካሬ ነው እንጂ የሚኖሩት ብዙ ችግር እንደሚገጥማቸው የታወቀ ነው። በቤሩት ያሉት ደግሞ ከዚህም የባሰ እንደሆነ በጣም በተደጋጋሚ መረጃ ይደርሰናል። እኛም ያው እያጣራን ለማቅረብ እየሞከርን ነው። የቤሩት እንደሚታወቀው ችግሩ ከሌሎቹ ከፋ ያለ ነው። እስቲ ይሄ ደግሞ አሁንም ከዚህም የከፋ ደግሞ ያው ከዶላሩ ጋር ደግሞ በተያያዘ ሌላ ችግር ስላለ ምንድን ነው ያለው የሚለውን ለማጣራት ሙከራ አድርጌ እንግዲህ ወሳኝ የሚባሉ ዓለም አቀፍ መረጃዎችን አሰባስቤ ያለውን ሁኔታ ይዤላችሁ ቀርቤያለሁ። መልካም ቆይታ እንዲሆንላችሁ እየተመኘው፣ ይሄ ቻናል እንግዲህ ዛሬ ለመጀመሪያ የመጣችሁ ወገኖቻችን እንደዚህ አይነት ቁም ነገሮችን ለወገኖቻችን የምናካፍልበት፣ ወሳኝ የሆኑ መረጃዎችን የምናደርስበት፣ ጠቃሚ መረጃዎች የሚገኙበት ቻናል ስለሆነ ለመጀመሪያ ጊዜ የመጣችሁ ከቪዲዮው ስር የሚገኘውን link በመጫን እናንተም subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛለሁ። አብራችሁን ያላችሁትን ደግሞ ከልብ አመሰግናለሁ። ወደ ጉዳዩ ልመለስ። የሊባኖስ መንግስት እንግዲህ ያው የቤሩት የምንለው በተለምዶ ያው ዋና ከተማው የሊባኖስ የፖለቲካ ሁኔታ በጣም ከፍተኛ ችግር ላይ ነው ያለው። ምንድን ነው፣ በተለይ ከዛሬ 2 ወር ጀምሮ ደግሞ ከፍተኛ ውጥረት ውስጥ ነው ያለው። ይኸውም አዲስ የመንግስት አመራር ለመሰየም ጥረት ላይ እንዳሉ፣ ፓርቲዎች ደግሞ ይህንን ለማድረግ ድርድር ላይ እንዳሉ መረጃዎች ያሳዩናል። ይሁንና ግን ፓርቲዎቹ አልተስማሙም እስካሁን ድረስ ማለት ነው። ማን ነው ዋናውን ቦታ መያዝ ያለበት የሚለውን እስካሁን ድረስ አልተስማሙም። ከዚሁ ጋር ተያይዞ የህዝብ አመፅ ቀጥሏል። አሁንም እስከ ቅርብ ጊዜ ድረስ ማለት ነው፣ እስከ ትላንት ድረስ፣ ትላንትናም ነበረ እና የህዝብ አመፅ ቀጥሏል። ከዚሁ ጋር ተያይዞ ነው እንግዲህ ከፍተኛ የሆነ የኢኮኖሚ ችግር፣ ያም ደግሞ በተለይ በዶላር እጥረት የሚገለጽ የኢኮኖሚ ችግር መከሰቱ ታውቋል። ይሄ እንግዲህ ሲሆን ምንድን ነው የሆነው ሲባል በተለይ ዋሽንግተን ፖስት እንደዘገበው የዶላር እጥረቱ እጅግ ከፍተኛ ሁኔታ ላይ ደርሷል። ማለት ባልተለመደ፣ እዛ ሀገር ባልተለመደ ሁኔታ ከፍተኛ ሁኔታ ላይ ደርሷል። ይሄም ደግሞ በሰዎች እዛ በሚኖሩ ነዋሪዎች የዕለት ተዕለት ህይወት ላይ ቀጥተኛ የሆነ ተጽዕኖ ማሳደር ጀምሯል ማለት ነው። ለምሳሌ እዚህ screen ላይ እንደምትመለከቱት ከ ATM ላይ ሰዎች ገንዘብ ዶላር ለማውጣት ተሰልፈው አይነት ነገር ነው የሚታየው። ለማውጣት የሚሞክሩ ሰዎች ግን ATM ውስጥ ካርዳቸውን አስገብተው ለማውጣት ሲሞክሩ ካርዳቸው ነው የሚመልስላቸው፣ ምክንያቱም ውስጥ ዶላር ስለሌለው ማለት ነው። እና የቤት ተከራዮች በሊባኖስ ፓውንድ ለመክፈል ፍላጎት አላቸውና ዶላሩ ስለሌላቸው በሊባኖስ ፓውንድ እንክፈል ሲሉ ቤት አከራዮች ደግሞ ፈቃደኛ አይደሉም። ምክንያቱም የሊባኖስን ፓውንድ አይደለም ሰው የሚፈልገው ዶላሩን ስለሆነ ማለት ነው። እና በዚህ የተነሳ ችግር ላይ የቤት ተከራዮች ችግር ላይ መውደቃቸው፣ እንዲሁም ደግሞ ሬስቶራንቶች በተለያዩ አይነት ካርዶች እየተከፈለ ይገዛ የነበረውን ነገር አሁን መቀበል መተዋቸው፣ ምክንያቱም cash ነው የሚፈልጉት እነሱ፣ ጥሬ ገንዘብ በዶላር እንዲከፈላቸው እንጂ በካርድ ማስተናገድም እያቆሙ እንደሆነ ቀጥተኛ የሆነው ችግር የሚንጸባረቅበት ሆኖ ተገኝቷል ማለት ነው። እንግዲህ በቤሩት ትናንትና ቅዳሜ ጭምር መንግስትን የሚቃወሙ ከፍተኛ ቁጥር ያላቸው ተቃዋሚዎች ከፖሊስ ጋር ግብግብ እንደነበረ፣ ግጭት እንደነበረ የተለያዩ ምንጮች ዘግበዋል። ስለዚህ የፖለቲካ ሁኔታው አሁንም በዚህ አይነት ሁኔታ ነው ያለው ማለት ነው። ያው በሚቀጥለው ሳምንት አዲስ መሪ ይሰየማል ተብሎ ነው እየተጠበቀ ያለው። ለዚህም ድርድር እያደረጉ ቢሆንም የፖለቲካ ሁኔታ ግን አሁንም በኢኮኖሚው ላይ ከፍተኛ ጫና እያሳደረ ነው። የሊባኖስ ፓውንድ አቅሙ እየቀነሰ የዶላር አቅም ደግሞ እየጨመረ መጥቷል ማለት ነው። ይህ ማለት የ black market ወይም ደግሞ በጥቁር ገበያ ከባንክ ከሚመነዘረው ውጪ ሌላ ቦታ የመመንዘሩ ነገር እየጨመረ መጥቷል ይለናል። ለምሳሌ በባንክ የሚመነዘረው ትክክለኛ ዋጋው የአንድ ዶላር 1500 አካባቢ የሊባኖስ ፓውንድ እንደነበረ ይገልጽና እስካሁን በባንክ አካባቢ የነበረው፣ በህጋዊ መልኩ የነበረው 1500 አካባቢ እንደነበረ ይገልጽና አሁን ግን አንድ ዶላር እስከ 1900 የሊባኖስ ፓውንድ እንደደረሰ፣ በ black market ማለት ነው፣ እንደደረሰ መረጃዎች ያሳያሉ። ይሄ ማለት ምንድን ነው? የፖለቲካ ሁኔታው ኢኮኖሚውን በቀጥታ ተጽዕኖ አድርጎበታል። ከዚህ ጋር በተያያዘ የዶላር እጥረቱ ብዙዎቻችሁም እንደጠቆማችሁኝ እውነት ተከስቷል ማለት ነው። ስለዚህ መረጃ በሰፊ ሁኔታ እናንተ እዛው ያላችሁ ወገኖቻችን በመለዋወጥ ምንድነው ማድረግ ያለብን የሚለውን እየተነጋገራችሁ እንድትቆዩ መረጃ ለመስጠት ነው። እናንተ ደግሞ እዛ ሆናችሁ ያጋጠማችሁ ምንድን ነው ያለው ነገር የሚለውን እሱን ደግሞ ብታካፍሉን በጣም ወሳኝ ነው። ምክንያቱም ብዙ ሰዎች አሉ በዚህ ሁኔታ ተጨንቀው ምንድን ነው ያለው መረጃ ውስጥ ንገሩን ብለው የጠየቁን ስላሉ በ comment ያለውን ነገር እናንተ የምታውቁትን ብታካፍሉን መልካም ነው። ሁለተኛ ደግሞ እርስ በርስም እዛው ባላችሁ community ም ይሁን የሆነ ማህበርም ይሁንም ካላችሁ ያለው ሁኔታ ምን እንደሆነ፣ በዚህ ሁኔታ እናንተስ ምንድን ነው ማድረግ ያለባችሁ የሚለውን እንድትነጋገሩ፣ ይሄ ጠቃሚ ነገር ስለሆነ እንድትነጋገሩ እየጋበዝኩኝ ከዚህ በኋላም እንደዚሁ ተከታታይ የሆኑ ወሳኝ መረጃዎችን የትም ቦታ ላላችሁ ወገኖቻችን ማቅረባችንን እንቀጥላለን። ቅድም እንዳልኩት ለመጀመሪያ ጊዜ ከሆነ ይህንን ቻናል ያያችሁት እንደዚህ አይነት ቁም ነገር የምንካፈልበት፣ ወንድማዊ ምክሮች የምንካፈልበት ቻናል ስለሆነ አብራችሁ እንድትሆኑ subscribe በማድረግ እጋብዛለሁ። መልካም ጊዜ ይሁንላችሁ። ቻው።